አንቺ ዝም በይ በእናትሽ።
ምን ማለት ነው? ምን ማለት ነው? አላውቅም ማለት ምን ማለት ነው? አላውቅም ማለት ምን ማለት ነው?
ለምን ትመጡ?
አላውቅም ማለት የምታውቀው ነገር እንዳለ ነው እየተሰማኝ ያለው ማለት ነው። ታውቃለህ።
በእናትህ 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 እንዲህ ምንም አላውቅም አልኩህ አይደል?
እንዴት ነው ታዲያ መጥፋቱን የማታውቀው?
እሺ እሱስ እህቴስ? የምን እንቆቅልሽ ነው የምታወራኝ? እኔ ግራ እያጋባኝ ነው ያለው።
ታስጨንቀኛለህ። እኔ ምንም የማውቀው ነገር የለም።
ምን የተፈጠረ ችግር አለ? እህቴ ምን ሆናለች?
ምንም በእነሱ ደረጃ
በህይወት አለች? እሺ እህቴን አግኝታታል?
ተረጋጊና
እንዴት እዚህ ቤት ልትመጣ ቻልክ? አሁን ምን እየተፈጠረ ነው ያለው ታውቃለህ?
እነሱ ናቸው ይዘውኝ የመጡት። እኔ ምንድን ነው የምትይኝ?
ተረጋጊና እንነጋገራለን።
ቤቴ ስትመጣ ነበር አሉ በተደጋጋሚ። እኔ ቤት ውስጥ እኔ በሌለሁበት ሰዓት የምታውቀው ነገር አለ እኮ? ቆይ ንገረኝ።
ኧረ ወንድሜ ያዝልኝ።
ስለ እህቴ የምታውቀው ነገር አለ ወይ?
ኧረ ልታስደበድበኝ ነው እንዴ?
ቆይ ተረጋጊና
ቆይ እስኪ
እሱ በጣም አንቺ እሱ በጣም አቅም ያለው ገንዘብ ያለው ሰው ነው። አንቺ አትረጂውም። እሱ ራሱ አንቺን ለመርዳት ነው ሲጀመር የመጣው ከዛ ማለት ነው። የማን ቤተሰብ ነው?
ተቀመጥ። አደብ ግዛ፣ አደብ ግዛ፣ ተረጋጉ።
የማን ቤተሰብ ነው ችጋራ? ቆይ እስኪ ልቀቀኝ።
ልትመታኝ ነው እንዴ? እስኪ ለቀው።
አደብ ግዛ፣ ተረጋጋ።
ልትመታኝ ነው እንዴ? እስኪ
አያት እስኪ እንዴት ነው የምትሆናት?
ልትማታ ነው ወይ?
አደብ ግዛ።
አንተ የእሷን አታያትም።
በቃ ተረጋጋ።
ምንድን ነው የምትለኝ? እኔ
እህቴ አንድ ነገር ሆና ቢሆን ማለት ነው እገልሃለሁ። እሺ አይገርምህም?
እህቷ በጣም በጣም ባለጌ ስድ የተባለች ባለጌ ነች። ራቆቷን እየሆነች አይደል እንደ ወንድሜን ልታሳስት ስትል የነበረ።
ዝም በል እባክህ።
እስኪ
ምን ልትሆን ነው? ተረጋጋ።
በገዛ ቤቴ ንገረኝ።
አንቺ ስርዓት ነው። ልቀቀኝ። ቆይ አንድ ጊዜ
እስኪ ልቀቀው፣ በእናትህ ልቀቀው። እስኪ ሊመታኝ ነው እንዴ? ልቀቀው። እስኪ ልቀቀው፣ ይምታኛል።
ተረጋጋ፣ ተቀመጠ። እየዋሸኝ ከሆነ ይኸው ነግሬሃለሁ እኔ።
ለምን ታስጨንቀኛለህ? እኔ ምንም የማውቀው ነገር የለም። አይ ሰው ላይ የሚደረግ መተት ምናምን ነገር አለ ተብሎ ይታመናል። እንደዛ ነው የሚወራው ነገር እና
ለምንድን ነው እሷ እንደዚህ እንድታስብ የተደረገው? ሰላም ጤና ይስጥልኝ፣ እንደምን አላችሁ? ተመልሰን መጥተናል። እንግዲህ አለም ፀሐይ እሷ ጋም ያለውን አዲስ ነገር ለመስማት እኛም ደግሞ የደረስንበትን ለእሷ ለማድረስ እዚህ ተመልሰን ተገናኝተናል። አቅም subscribe አድርጎ ሁሉንም እንግዲህ እየደረስንበት ያለነውን ነገር ወደ እናንተ እናደርሳለን። እንዳያችሁት እንግዲህ ወንድሙን ሞላልኝን ልናገኘው ችለናል ማለት ነው። እሱንም ይዘነው መተናል። በሰዎቻችን እጅ ነው ያለው። ስለዚህ ያንን ነገር ብዙ ነገር ከእሷ ጋር የምናወራው ይሆናል። ያው እንደሰማችሁት ቀደም ተብሎ እሷ ከነገረችን እና እሱ አንዳንድ ነገር ያጫወተን ነገር የሚፋለስ ነገሮች ስላሉ እኛም ደግሞ ጥርጣሬ ስላደረብን ሙሉውን ነገር ደግሞ ከእሷ ጋር ማጣራት ስላለብን አገናኝተንም ደግሞ አንድ ላይ ማዋራትም ስላለብን ነው ወደዚህ ተመልሰን የመጣ ነው። አቀን subscribe አድርጎ ከኛ ጋር ሁኑ እንላለን። እንግዲህ ዓለም ፀሐይ ያው ቀናትን ቆየንብሽ። አሁን ሳምንት ሁላ ሊሞላው ነው ይመስለኛል። እስኪ ምንድን ነው አንቺ የደረስሽበት አዲስ ነገር ምን አለ የሰማሽው? ከፖሊሶችም ቢሆን ከወዳጅ ዘመድ ከቤተሰብ የሰማሽው አዲስ ነገር አለ?
እኔ ምንም አዲስ ነገር የሰማሁት የለኝም። አንድ አዲስ ነገር ይዘህልኝ የመጣ መስሎኝ እኮ ነው የምጠብቅህ።
ያው እንግዲህ እኔ ያለኝ አዲስ ነገር በጣም ያው አንቺም ፍንጭ ስትሰጪኝ ምንም የምታውቂው ነገር እንዳልነበረ ለአንቺም ብዙ ነገር እንቆቅልሽ እንደሆነ ነው ነግረሽኝ የነበረው። እኛም ደግሞ ለምርመራችን በጣም ምርመራ ለማድረግ በጣም ከብዶን ነበረ። በጣም ግን የሰፈር አካባቢ ያሉትንም ጎረቤቶችን ሁሉንም ከእሱ ጋር ይቀራረባሉ ብለን የምናስባቸው በጣም ሰፊ ምርመራ ነው ያደረግነው። በዛም ደግሞ አንዱ ወንድሙ እዚህ እንዳለ ልንደርስበት ችለናል። ወንድሙ
ስለማ ወንድም ነው የምታወራው?
ወንድሙ ስሙ ሞላልኝ ነው ያለኝ። እሱን ልናገኘው
እኔ እኮ ሞላልኝ የሚባል ሰው አይደለም የጠፋኝ፣ እህቴና ጥበቃዬ ናችሁ ጠፉብኝ አልኩ።
አዎ ልክ ነሽ። ግን ምንድን ነው መሰለሽ አሁን እሱን ልናገኘው ስናገኘው አንቺ የነገርሽኝ የነበረው እዚህ ሰው እንዳሌለው የሚያውቀው ሰው እንዳሌለ ነው አይደል እየነገርሽኝ የነበረው?
አዎ የለውም።
አዎ ለዛም ነው አሁን አንቺ ፍንጩን ስትሰጪኝ በጣም ከባድ ሁኔታ ነበር ማለት ለእኛ ለመመርመር ምንም ለመነሻ የሚሆን ሀሳብ አንቺ ጋር ልናገኝ አልቻልንም። እና በራሳችን በአካባቢ ሰዎች just ቤት አካባቢ ላይ ይውላሉ፣ የሱቅ እናንተ በር ላይ ሱቅ የሚሰሩትን የተለያዩ ሰዎችን ልናናገር ስንሞክር ነው እንግዲህ ቤት ድረስ የሚመጣ እንደነበረ ልንደርስበት ችለናል። ይህ ወንድሙ አንቺ ግን ሰውን እንደማያውቅ ነው እና ነግረሽኝ የነበረው።
የለውም። አሁን የምነግርህ እዚህ ወንድም እንደሌለ ነው እኔ የማውቀው።
አዎ እስኪ ማለት አታወሩም ነበር እንዴ በዚህ ልክ እሱ ስለ ቤተሰቦቹ ማለት አንቺ የነገርሽኝ እንግዲህ አሁን እሱ አንቺ ባለፈው ከነገርሽኝና ወንድሙን ደግሞ አናግሬዋለሁ አሁንም በእኔ እጅ ነው ያለው። አንቺ ደግሞ የነገርሽኝ እሱ የነገረኝ ከአንቺ ጋርም ተያይዞ ብዙ ነገር በጣም የሚፋለስ ነገሮች አሉትና ቤት ደግሞ
ምን አገናኘው ከእሱ ወንድምና ከእኔ እህት ጋር መጥፋት? ስለ እኔ ህይወትና ስለ እሱ ወንድም ምን አገናኘው ነው የምትለኝ አሁን?
አዎ እንዴት መሰለሽ፣ ማለት እንደነገርኩሽ ትንሽ ፍንጭ እንግዲህ በእኛ ስራ አትናቅም። ለምን በጣም ከባድ ምርመራ ነው። አንቺም የት እንዳሉ የማታውቂያቸው፣ ምንም የምትጠረጥሪው፣ ለዚህ ያበቃል ብለሽ የማታስቢው፣ በእኛ አቅም ደግሞ ለመመርመር በጣም እስከታች ጥልቅ ሄደን ትንሿንም ፍንጭ አንቅም። እንግዲህ ያው እንደምታውቂው ነው። ምንም ነገር አልተነገረሽም አይደል? ነግረሽኝ አይደለ?
አዎ
እንግዲህ በዚህ ልክ ተፈልጎ ምንም መረጃ ምንም ፍንጭ ሊገኝበት ያልቻለውን እኛም ደግሞ ይህንን ለማድረግ በጣም እስከ ታች ሄደን ነው መመርመር የነበረብን። ለዛ ነው ያው ምንድን ነው የሚያገናኘው ስትይ ደግሞ አንቺም ምንም ዘመድ እንዳሌለው ነው የነገርሽኝ። ከእሱ ጋር ደግሞ ስንነጋገር ብዙ ነገር ስላወራን አሁንም ከሰዎቼ ጋር ውጭ ነው ያለው አስገባዋለሁ። ግን ከዛ በፊት አንቺን ማናገር ፈልጌ ነው። አንቺ አታውቂም ማለት ነው አይደል? እዚህ እንዳለ ባለፈውም ሰው አዎ፣ ስለዚህ ሰዎች ያስገቡታል።
እኔ አላውቅም። አዎ
ከዛ ጋር ደግሞ ሄደን ብዙ የምንጠይቀው ነገር አለ። ትንሽ እሱ ጋርም ትንሽ ግርታን የሚፈጥር ነገሮች ነበሩ ሳወራው አንቺ ከነገርሽኝ አንጻር እና አንቺ ቤተሰቡላ እንደሚያውቅ ቤተሰቡላ ፍለጋ ላይ እንዳለ ለአንቺም እየደወሉ እንዳሉ ነግረሽኝ ነበረ።
አዎ።
ግን ደግሞ አሁን እሱ የሚለኝ ወንድሙ መጥፋቱን ራሱ እንደማያውቅ ነው እየነገረኝ የነበረውና ለዚህ ነው ትንሽ ከአንቺ ጋር አዎ እኔም በጣም ጥያቄን ፈጥሮብኛል እና ለዛ ነው ከአንቺ ጋር ማገናኘት አስቤ ወደዚህ ያመጣሁት አንድ ላይ ላውራችሁ ብዬ።
ምን ማለት ነው? እሺ እሱስ እህቴስ?
እሱን እንነጋገራለን። ማለት አሁን እኮ በእደት ያለውን ፍንጮች ያለውን እንቆቅልሾች እየፈታን ስንሄድ ወደዛ ነው የምንሄደው። እሺ
የምን እንቆቅልሽ ነው የምታወራኝ? እኔ ግራ እያጋባኝ ነው ያለው።
ማለት እንደነገርኩሽ አንቺ ሌላ ምንም በእነሱ ደረጃ ምንም በእነሱ ደረጃ ምንም ልንደርስበት የቻልነው ነገር የለም።
ምን የተፈጠረ ችግር አለ? እህቴ ምን ሆናለች? በህይወት አለች? እሺ እህቴን አግኝታታል?
ተረጋጊና
ታዲያ ምንድን ነው ስለ ሌላ ሰው ታሪክ ነው አሁን እያወራኝ ያለው እኮ።
አዎ እስኪ ተረጋጊና እሱን ደግሞ እናውራዋለን፣ እናናግረው። እሺ አስገቡልኝ እስኪ አግባ፣
እንዴ ሞንታኔ
ተቀመጥ፣
ምንድን ነው?
ቁጭ በይ፣ አንቺም ተቀመጭ፣
አንተ የምታውቀው ነገር አለ እንዴ ስለ እህቴ መጥፋት?
ኧረ ምንድን ነው?
እንዴት መጣ እዚህ?
ምን ሆነሽ ነው?
ተቀመጪ፣ ተረጋግተን
ተረጋጊ እንጂ።
እኮ እንዴት መጣ?
እንነጋገራለን።
ቆይ እንዴት መጣ እዚህ ክፍለ ሀገር እንዴ የምትኖረው አንተ?
ተረጋጊና እናወራለን።
መጣሁ ስራ ፍለጋ መጣሁኝ እዚህ። ምንድን ነው የምትይኝ?
እንዴት እዚህ ቤት ልትመጣ ቻልክ?
ተረጋጊና ተቀመጭ።
አሁን ምን እየተፈጠረ ነው ያለው ታውቃለህ?
እነሱ ናቸው ይዘውኝ የመጡት። እኔ ምንድን ነው የምትይኝ?
ምን ማለት ነው?
ተረጋጊና እንነጋገራለን።
ቤቴ ስትመጣ ነበር አሉ በተደጋጋሚ እኔ ቤት ውስጥ እኔ በሌለሁበት ሰዓት።
እኮ
ተረጋጊና አይ ተረጋጊ፣ ቆይ
የምታውቀው ነገር አለ እኮ? ቆይ ንገረኝ።
ኧረ ወንድሜ ያዝልኝ።
ተረጋጊ፣ ቆይ
ምንድን ነው?
ስለ እህቴ የምታውቀው ነገር አለ ወይ?
ኧረ ልታስደበድበኝ ነው እንደ ያመጣሽኝ እዚህ?
ቆይ ተረጋጊና ቁጭ በይ እናወራለን።
ቆይ እስኪ እንዴት ነው እዚህ የመጣኸው?
ተረጋጊ፣ ቆይ ቆይ ተረጋጊና ቁጭ በይ።
እኮ ልቀቂኝ። እሺ ምን ሆነሽ ነው? ተረጋጊ።
እህቴን ያስገባህበትን ቦታ ታመጣለህ። የት ነው ያረካት እህቴን?
ወንድሜ
እሺ ንገረኝ።
ቆይ ቆይ ተረጋጊ፣ ተረጋጊ፣ ቁጭ በይ እናወራለን።
እንዴት ነው እሱ እዚህ ሊመጣ የቻለው?
እሺ ተረጋጊና እንነጋገራለን።
ቆይ እኔ ቤት
ቁጭ በይ ተቀመጥ።
እኔ እኮ እሱ እዚህ እንደሚኖር እኮ ነው የማውቀው ነገር የለኝም
እሺ በቃ ተረጋጊና እንነጋገራለን። ይኸው አሁን እሱ 2 ወራትን ነው አይደል ያልከኝ?
አዎ መጥቶ
እንደዚህ ቆይቷል። ቤትሽም ይመጣ ነበር፣ ዘበኛዬ ጥበቃ።
እኮ። ምን ሊሰራ ነው እኔ ቤት ውስጥ ስመጣ የነበረው?
ወንድሜ ፍለጋ ነው።
ከክፍለ ሀገር እንደመጣ ደግሞ ለምን አልነገርከኝም?
ሲጀመር እኔና አንቺ አልተገናኘንም። ምን ብዬ እነግርሻለሁ?
ቤቴ እኮ በተደጋጋሚ እየመጣ እንደነበር ሰምቻለሁ።
እኮ ስመጣ አንቺ አትኖሪም እንዳጋጣሚ።
እንዴ አትደውልኝም እንዴ ስልክ?
ምን ብዬ ነው የምደውልሽ? መጥቻለሁ ብዬ ልደውልሽ?
አዎ መደወል ነበረብህ። ስለ ወንድምህና ስለ እህቴ መጥፋት የምታውቀው ጉዳይ አለ እንዴ?
እኔ ወንድሜ ፈልጌ እኔ ምን አውቃለሁ? እኔ
እስኪ ቆይ አሁን ተረጋጊና እስኪ ማለት እሱንም አውርቼዋለሁ። ብዙ ነገር ነው የነገረኝ። አንቺ ጥበቃዬ ስለምትዩም ላግዘው ነው ያመጣሁት፣ ቤተሰቡን እንዲለውጥ ነው ያመጣሁት ስለምትዩም ብዙ ነገር ነው የነገረኝ። ስለዚህ ለዛ ነው ያመጣሁት። አንቺንም መነጋገር ስላለባችሁ ያው እንደዚህ የምጠይቂው ነገር ይኖርሻል፣ ግን በተረጋጋ መንፈስ ተረጋግተን እንነጋገራለን። እንደነገርኩሽ ነው ትንሽዬ ፍንጭ እኛም ወደ እውነታው ወደ ማግኘት መረጃና ማስረጃ ሆኖልን ጥሩ ነገር እንድናገኝ ያንቺም ደግሞ ሀሳብሽ እንዲፈታ ስለሚያደርገን ነው ትንሽዬ ነገር አንቅም ያልኩሽ እና ለዛ ነው እሱንም እዚህ እንዲመጣ ያደረኩት። እና አንቺ ከነገርሽኝ አንጻር ብዙ ነገር ነው ማለት አንቺ እስኪ አሁን እሱ ይሄ የእሱ ወንድም ማለትም ጥበቃሽ ወደዚህ ሲመጣ
ኧረ በስመ አብ ምን አይነት
አዎ
ማለት ምንድን
ነገር አታወሪ።
ቤተሰቡንም ይረዳል ራሱም ይጠቀማል
ነው
እየዋሸች
ብዬ ነው እኔ ጋር የመጣሁት።
ከሆነ በደንብ ጠይቃት። እሱ በጣም አንቺ እሱ በጣም አቅም ያለው ገንዘብ ያለው ሰው ነው።
ለምንድን ነው የማዋሸው?
አንቺ አትረጂውም።
ኧረ እባክህ
እሱ ራሱ አንቺን ለመርዳት ነው ሲጀመር የመጣው ከዛ ማለት ነው። እንዴ ምንድን ነው የማይገናኝ ነገር
አሁን ለዚህ ነው
እየቀለድክ ነው?
የምታወሪው? ምንድን ነው የምቀልደው?
ቆይ
እንዴ አንቺ ነሽ እሱ ነው የምትረጂው?
የምን አይነት ቤተሰብ ልጆች እንደሆናችሁ እኮ አውቃለሁኝ።
አንቺ ስለ ወንድሜ እንደውም ስለ ወንድሜ ከዚህ በኋላ እንደዚህ አይነት ነገር እንዳታወሪ።
ይኸውልህ ምን አይነት ቤተሰብ እንደሆናችሁ እኮ አውቃለሁ።
አሁን ቆይ
ጎረቤት አብሮ አደግህ እኮ ነኝ።
ኧረ ዞር በይ በእናትሽ።
ለዛ ነው
እንዴት ነው
ምንም የምታውቂው
ቆይ
የማላውቀው ስለአንተ
ነገር የለም።
አሁን ዝም በል
ቤተሰብ?
አታውቂውም። እሱን ከ10 ዓመት በላይ ምናምን አታውቂውም።
አሁን ቆይ ዝም በሉ አሁን ቆይ
ወንድሜ ሲጀመር የት እንዳለ ምን አቅም እንዳለው አታውቂም።
አውቀዋለሁ፣ በስነ ስርዓት ነው የማውቀው። እኔ ጋር እኮ ነው የነበረው።
ቆይ ቆይ
ምን አይነት አቅም እንዳለው አታውቂም። ወንድሜ ከኔ በላይ አንቺ ታውቂያለሽ
ኧረ እባክህ
አሁን ዝም በል አንተ።
አይደለም? የሌለ ነገር ነው እኮ የምታወራው።
ከኔ ጋር ነው የነበረው።
አሁን ልንገርሽ እኔ ዓለም ፀሐይ
አንተ ወንድምህ መሆኑን ብቻ ነው የምታውቀው።
የሌለ መረጃ እኮ ነው እያወራች ያለችው። እየዋሸሽ ከሆነ
ይኸውልህ ወንድምህ እንደሆነ ብቻ ነው የምታውቀው።
አሁን ክርክሩን አቁሙት።
ነገሩን ለመደበቅ ብለሽ እየዋሸሽ ከሆነ ተናገሪ።
ቆይ ክርክሩን አሁን እሱ ያለኝ ምንድን ነው መሰለሽ፣ ወንድሙ እዛ በጣም ነጋዴ እንደሆነ ብር እንዳለው ግን እዚህ የመጣው እሷ ጋር የመጣው
እንዴ
ያለው ሰው ነው። እሱ ምንም በጣም አቅም ያለው ሰው ነው።
እዚህ ጋር የመጣው አንድ እሷን ለማገዝ፣ ሁለት ደግሞ እዛ የጤና ችግር ስለነበረበት አየር መቀየርን ፈልጎ በቤተሰብ እዚህ እንደመጣ እንጂ የገንዘብም ችግር እንዳሌለበት እሱ እዚህ ሲመጣ ራሱ ከተማን እንዲያውቅ አካባቢን ለምዶ ስራ እንዲሰራ ያደረገው እሱ እንደሆነ ነው። እንደነገርኩሽ በተደጋጋሚ
ምን አይነት ነገር ነው የምታወራው አንተ?
አንቺ ራሱ እንዴት ነው የምታወሪው? የሌለ ነገር ዋሽተሽ የምታወሪው ለምንድን ነው?
ለምንድን ነው የማዋሸው?
ወንድሜ እኔ ነኝ የማውቀው፣ አንቺ ነሽ የምታውቂው። አብሬው የምኖረው እኮ እኔ ነኝ።
ወንድምህ ወንድምህ እንደሆነ ብቻ ነው የምታውቀው።
አንቺ በቃ ሲጀመር ከዚህ በኋላ ስለ ወንድሜ እንደዚህ አይነት ነገር እንዳታወሪ።
ምን ማለት ነው? ለምንድን ነው የማላወራው?
ተረጋጋ።
ከእኔ ጋር የነበረ ልጅ እኮ ነው።
ስርዓት ይኑርሽ።
እንዴት ነው የማላወራው?
ከአንቺ ጋር ቢሆንስ አታውቂውም።
ይኸውልህ ያደረገው ነገር ካለ ብቻ ንገረኝ።
በቃ ወንድሜን የማውቀው እኔ ነኝ።
እሺ አሁን አንተ ራስህ ለፍለፍ አለቀኝ።
ቆይ ነይ ነይ
ምን ልትሆኚ ነው አንቺ? ቆይ ወደዛ
ምን እያወራህ ያለኸው?
ተይ ተይ ቆይ ተረጋጊ፣ ተረጋጊ።
እሺ አሁን አንተ ከእኔ ጋር እንደነበረ እንደሞ እንዴ
እንዴ ያዛዛዛ
ልትማታ ተረጋጊ።
እኔ ነኝ ያወጣሁት። አይገርምህም?
ነይ አንቺ ተረጋጊ፣
ቆይ ወንድሜ ቢሆንስ እንዴ
ምናልባት አሁን ጥሩ ህይወት ኖሮት ቢሆን እኔ ነኝ ያወጣሁት።
በቃ ስርዓት ያዥ፣ አሁን ሌላ ነገር እንዳታወሪ።
ተረጋጊ፣ ነይ ተረጋጊ፣ ቁጭ በይ።
እንዴ ስለ ወንድምህ ልትነግረኝ ነው እንዴ? ደግሞ እኔ ጋር የነበረ ልጅ
አንቺ እኔ ወንድሜ መጠንቀቄ ነው የማውቀው። በጣም አቅም ያለው ሰው ነው።
አታውቀውም።
እንኳን ለአንቺ ለሌላ ሰው የሚተርፍ ሰው ነው። እሺ
ያንተ ወንድም
ቆይ ቆይ
ደግሞ ልረዳው ምናምን ትላለች እንዴ?
ታዲያ
ዝም
ትንሽ አታፍሪም?
ለምንድን ነው እኔ ጋር የነበረው?
ትንሽ
እኔ ጋር ለምን በጥበቃ ሲያገለግል የነበረው?
እሱ እያገዘሽ እኮ ነው። አንቺ አይገባሽም እንዴ? እሱ እኮ እየረዳሽ እኮ ነው። እዚህ ብቻሽን ስለምትኖሪ እኮ ነው የመጣልሽ እኮ እሱ።
እኔን እየረዳኝ
እና ታዲያ
ቆይ ተረጋጊ እስኪ ተረጋጊ።
ምን አይነት ቤት እንደምኖር ውስጥ ያየህ ነዋ።
የራስሽ ጉዳይ፣ እሱ ነው አይመለከተኝም።
ቆይ ቆይ እስኪ እኔ አንድ ቆይ
እኔ
ኧረ እባክህ
ቆይ ተረጋጉ እስኪ ተረጋጉ። አንድ ጥያቄ እኔ ልጠይቅህ።
እንዴ
ቆይ ቆይ ተረጋጊ። አሁን አንተ ዘመድ ጋር ነው ያለው አይደለ? ለምሳሌ እሷ ጎረቤት ናት እዛ።
እዛ ክፍለ ሀገር
አዎ። ስለዚህ ያ ጎረቤት ያ ዘመድ ስለሚበልጥብህ ነው እዛ ሄድከው። ለምንድን ነው ታዲያ እሷ ጋር እንዲመጣ የተፈለገው እሱ ሲጀምር?
ጭራሽ ስለ ቤተሰብ ታሪክ ያወራኛል እንዴ?
እሱ ይኸውልህ፣ እኔ ልንገርህ፣ አንቺ እስኪ ዝም በይ በእናትሽ። ይኸውልህ እኔ ልንገርህ፣ እሱ ሲጀመር ነግሬሃለሁ እኮ በቃ የተወሰነ አሞት ታሞ ስለነበር አንደኛ አየር መቀየር አለበት።
እሺ ለምንድን ነው እሷ የተመረጠችው ነው እየጠየኩህ።
ሁለተኛ ነገር ደግሞ እኮ ልነግርህ እኮ ነው።
እሺ
አንደኛ እንደዛ፣ ሁለተኛ ነገር ደግሞ ከእሷ ጋር አብሮ አደግ ናቸው፣ ተመሳሳይ እድሜ ላይ ነው ያሉት ምናምን እና ከእሷ ጋር ማለት ነው ሰው በቃ በደንብ ሊግባቡ የሚችሉትም ከእሷ ጋር ነው።
ከማን ጋር? እሺ
ሲቀጥል ደግሞ ብቻዋን ስለሆነች እዚህ ያለችው ይኸውልህ ጎረቤት ብዬ ካለዋ የእሷ ቤተሰቦች ናቸው ለእነ ማዘር ምናምን እንደዚህ ብቻዋን ስለሆነች እዛ ሄዶ ይርዳት ምናምን አብሮ ይኖሩ ምናምን
እንደዛ ከሆነ ቆይ ቆይ እንደዛ ከሆነ እንደ ጥበቃ ማስገባት ለምን አስፈለገ? ለጊዜው እስኪድን እሷ ጋር እንደ እንግድነት ቆይቶ
ኧረ ምንም አይነት ህመም የለበትም ሲጀመር።
በቃ እሱ የእሱ ምርጫ ነው። አልፈለግም ማለት normal ሆኖ መቅረብ ያልፈለግበት ሌላ እንግዲህ ይኖራል።
ምን አይነት ውሸት ነው እየዋሸህ ያለኸው አንተ?
እሱን አላውቅም። ብቻ ግን በቃ እዚህ እሷን ሊያግዛት እንደመጣ ነው የማውቀው።
ምን አይነት ውሸት ነው እየዋሸህ ያለኸው?
ምንም የዋሸሁት ነገር የለም። አንቺ ዝም ብለሽ ውሸት ውሸት አትበይ።
ማነው በሽታ? ስለማን በሽታ እያወራህ ያለኸው? ወንድምህ እኮ ጤነኛ ልጅ ነው።
ምንም የምታውቂው ነገር የለም።
ምንም አይነት በሽታ የለበትም።
በቃ አላውቅም በይ። እኔ ነኝ የማውቀው ወንድሜ ነው።
ለምን ደግሞ አላውቀው? ከኔ ጋር አብሮኝ ያለ ልጅ እኮ ነው።
ኧረ በስመ አብ።
ለምን ደግሞ አላውቀው?
አንቺ እኔ እኮ ሰው ወደዚህ ሳይመጣ እኮ እዛ የነበረውን ህይወት እኮ እኔ ነኝ የማውቀው። አንቺ እኮ እዚህ ነሽ ያለሽው ሊሆን ይችላል፣ ግን በቃ እኔ አቅም
እዚህ ከመጣም ደግሞ ምን አይነት ህይወት ላይ እንዳለ እኔ አውቃለሁኝ። በምን አይነት ጤነኝነት ውስጥ እንዳለ አውቃለሁኝ።
አሁን የሌለ ነገር ወይ ፈጥረሽ ምናምን አታውሪ።
ቆይ እስኪ
ይኸውልህ እዛ በሽተኛ ቢሆን
ፈጥረሽ ስለወራሽ
ቆዩ እስኪ
እንኳን
ማለት ነው እዚህ ጋር ተጽዕኖ የምታሳድሪው ነገር
ተረጋጉ፣
አዳምጠኛ፣ በሽተኛ ቢሆን እንኳን ቤተሰቦች ሊነግሩኝ ይችሉ ነበረ።
የለም።
ክፍለ ሀገር ምንም አይነት ችግር እንደሌለበት ደግሞ እኔ ጠንቅቄ አውቃለሁኝ።
ሰዎችሽ ታዲያ ለአንቺ ካልነገሩሽ የኔ ችግር ነው ምናምን ምን አገባኝ ታዲያ እኔ
ምን አሁን ስላለፈልህ ነው እንደዚህ ነገር የምታወራው?
ምን ማለት ነው? ስላለፈልን ማለት አንቺ ነሽ ለእኛ ቤተሰብ የምታሳልፊለት አንቺ።
በእኔ ላይ ያለፈላቸው ቤተሰቦችን ቢሆን አይገርምህም? አዎ አዎ አዎ፣ እኔ ራሴ ልትማታ ነው።
ኧረ ዝም በይ በእናትሽ። እቺ አንቺ የሌለ
እኔ ደግሞ ልትማታ ትሞክር እንዴ?
ተረጋጉ፣ ተረጋጊ እህቴ
ነገር ገርባ ወደዛ ሂጂ
ልትማታ ትሞክራለህ እንዴ?
ተረጋጊ፣ ተረጋጊ፣
ደግሞ ጭራሽ ችጋራ
አንቺ ነሽ ስለ እኔ ቤተሰብ የማን ቤተሰብ ነው ችግር?
ተቀመጥ።
ችጋራ ናት እንዴ?
አደብ ግዛ፣
አይገርምህም?
ችጋራ ልቀቀኝ፣ በእናትህ ልቀቀኝ።
አዎ ችጋራ ነው።
አደብ ግዛ፣ ተረጋጉ። ምን ሆናችሁ?
ቆይ የማን ቤተሰብ ነው ችጋራ? ቆይ እስኪ ልቀቀኝ።
ልትማታ ነው እንዴ? ቆይ ልትመታኝ ነው እንዴ? እስኪ ለቀው ልትመታኝ ነው?
ተረጋጉ።
ቆይ እስኪ ያለ
አደብ ግዛ፣ ተረጋጋ፣
የገዛ ቤት ልትመታኝ ነው እንዴ?
እኮ ምን
እስኪ
አያት እስኪ እንዴት ነው የምትሆናት?
እና ልትማታ ነው ወይ?
ተረጋጋ፣ ተቀመጥ። አደብ ግዛ ብያለሁ።
አንተ የእሷን አታያትም እንዴ?
በቃ ተረጋጋ።
ምንድን ነው የምትለኝ?
እንዴ
እኔ
እህቴ አንድ ነገር ሁና ቢሆን ማለት ነው እገልሃለሁ።
አንቺም ተረጋጊ፣ ተቀመጭ፣
እሺ አይገርምህም? እገልሃለሁ። እህቴን ብቻ አንድ ነገር አድርጋችሁ አትይሁኝ።
እገልሃለሁ ምናምን እያለች እየሰማሃት ነው አንተ።
እሺ ይኸውልህ እህቴ አንድ ነገር ሁና ቢሆን አናትህ ላይ እወጣለሁ።
ተቀመጪ። አንቺም በቃ ተረጋጉ። እንዴ
እሺ
ኧረ አንተ እያየሃት አይደል እንደ እገልሃለሁ እያለች
እገልሃለሁ፣ እግዚአብሔርን እገልሃለሁ። እህቴ አንድ ነገር እንዳትሆን።
ቆይ አንቺ እንዴት ነው የማታውቂው? ሲጀመር ስለ እነሱ ቤተሰብ እሱ የሚያወራው ሌላ፣ አንቺ የምታወሪው ሌላ።
እየዋሸህ ነው። ምንም እህቴን ብቻ የሆነ ነገር አድርጓታል። በቃ እሺ።
ምን ሲጀመር የራስሽ እህት አይደለች እንደ ወንድሜን መግቢያ መውጫ አሳጥተው ስታስቸግር የነበረችው?
ኦ ኧረ እባክህ
ደግሞ እንደ ንጹህ ምናምን ታወራለሽ እንዴ? ስማ ይኸውልህ ልንገርህ፣ እኔ ማለት ነው እህቷ በጣም በጣም ባለጌ ስድ የተባለች ባለጌ ነች። በቃ ግልጹ ልንገርህ ወንድሜ አንቺ ልጅ
ስለ እህቴ ነው መጥፎ ነገር እያወራኸኝ ያለኸው እንዴ?
ተረጋጊ፣ ተረጋጊ፣
ስለ እህቴ መጥፎ ነገር እያወራህ ነው እንዳለህ አንተ።
በሽተኛ አንቺ።
እህቴ ምንም ማታውቅ ልጅ ናት።
ኧረ በእናትሽ ዝም በይ፣ ካላወቅሻት እኔ እነግርሻለሁ።
ቆይ ተረጋጊ፣ ቆይ ተረጋጊ፣
አውቃታለሁ እህቴን።
ኧረ ዝም በይ ስድ የሆነች
ምንም ማታውቅ ሕፃን ልጅ ናት። እሺ ያንተ ወንድም ነው ደግሞ የእኔ እህት የምትፈልገው?
ራቆቷን እየሆነች አይደል እንደ ወንድሜን ልታሳስተው ስንት ስትል የነበረ እያንዳንዱን ነገር አውቃለሁኝ እኮ።
ዝም በል እባክህ። የኔ እህት ናት ያንተ ወንድም የምትፈልገው?
የኔ ከትምህርቷ ውጭ ምንም የምታስበው ነገር የላትም። እንኳን ያንተ ወንድ ማንንም አልፈልግም። እሺ
እኔ እነግርሻለሁ አልኩሽ እኮ። እኔ ከፈለግሽ በቪዲዮ የተደገፈ ነገር ላመጣልሽ በቃ አሳይቶኛል፣ አሳይቶኛል።
ኧረ እባክህ ብቻ እህቴን ነው የምፈልገው። አሁን እህቴን ያረክበት ቦታ ብቻ
ባለ ቤት ውስጥ እሱ ሲቀመጥ አይደል እንዴ ብቻዋን ራቆቷን እየሆነች ምናምን ልታሳስቷ አንተ ንጹህ እህት እንዳለሽ ምናምን ትከራከሪላታለሽ እንዴ?
አሁን ተረጋጉ። ዝም በል በቃ።
አንተ ራስህ ጤነኛ ነህ?
ተረጋጊ።
ወንድም አይደለም በሽተኛው፣ በሽተኛ ወንድሜ ነው።
አሁን እህትሽን ማግኘት ትፈልጊያለሽ አይደለ?
እህቴ ማግኘት ብቻ ነው የምፈልገው።
በቃ አሁን ተረጋጊና እንነጋገር። አሁን እሺ ቆይ ተረጋጊ።
ምንድን ነው እያወራ ያለው ልጁ?
አንቺም ጭቅጭቅሽን ተይ፣ አንተም ተረጋጋ። አትጨቃጨቁ።
ጭራሽ ስለ እህቴ መጥፎ ነገር ያወራኛል እንዴ?
በቃ ቆይ ተረጋጊ።
ስለ
እየሰማኸኝ ነው አይደለ?
ብለሽ ደግሞ ስለ ቤተሰቤ ምናምን ታወራለሽ እንዴ?
ጠንቅቄ ነው የማውቃቸው ቤተሰቦቻችሁን።
ትንሽ አይደብርሽም?
ለምን እንደሚደብረኝ?
ኧረ ዝም በይ ወደዛ በእናትሽ። አንቺ የእኛ ቤተሰብ እኔ ልንገርሽ አይደለ ለሰፈር የሚተርፍ ቤተሰብ ነው ያለኝ ታውቂያለሽ።
አይገርምም?
ስም ታጠፊያለሽ እንዴ?
አሁን የማላውቀው ማን እንደሆነ ታውቃለህ? አንተን ብቻ ነው እያወኩ ያልሆንኩት።
ኧረ ዝም በይ በእናትሽ። ዝም በይ በቃ ከአንቺ ጋር ምንም እኔ ሲጀመር ይኸውልህ እኔ ጤነኛ መስለኝ ነው ላወራት
አንተ ነህ እንዴ ታመምክ የነበረው አንተ ነህ እንዴ ታመምከው?
ተረጋጉ።
አንቺ ዝም በይ በእናትሽ።
ኧረ በእናትሽ ልትመታኝ ነው እንዴ በገዛ ቤቴ ልትመታኝ ነው ወይ?
ምን ልትሆን ነው? ተረጋጋ።
በገዛ ቤቴ ንገረኝ።
አንቺ ስርዓት ልቀቀኝ። ቆይ አንድ ጊዜ
እስኪ ልቀቀው፣ በእናትህ ልቀቀው። እስኪ ሊመታኝ ነው እንዴ?
ተረጋጊ አንቺ እየሰማኝ ተረጋጋ፣ ተቀመጠ።
ልቀቀው። እስኪ ልቀቀው፣ ይምታኝ።
ተረጋጊ እስኪ አንቺም ተቀመጪ።
ጭራሽ በገዛ ቤቴ መተህ ልትማታ ነው እንዴ? የምታወራው ነገር ሳያንስ ምን አይነት ወሬ እያወራ እንደው ታውቀዋለህ?
ተረጋጉ እስኪ፣ በጣም እያናደዳችሁኝ ነው እንዴ።
እንዴ ምን እንደሚያወራ ስለ እህቴ ስለ ትንሿ እህቴ
በቃ ተረጋጉ።
እኔ እኮ በስርዓት እያወራኋት ነው።
ነገር
እራሷ ነች እኮ የምትደነፈው እኮ።
ቆይ አንተ ይሄ ቤተሰብ ተረጋጊ እስኪ፣ ቆይ ተረጋጊ፣ ተረጋጊ እስኪ።
ስለ እህቴ ስለ ትንሿ እህቴ መጥፎ ነገር እያወራብኝ ነው ያለው። ገብቶሃል?
ቆይ አንተ ቤተሰብ በዚህ ልክ ብር አለው እንደዚህ እሷ የምትለው ውሸት ነው ብለህ የምታስብ ከሆነ ለምንድን ነው እሷ እንደዚህ እንድታስብ የተደረገው? ለምን?
እኔ ምን አውቃለሁ? ግን በቃ እኔ ስለ ቤተሰቤ መጥፎ ነገር እንድታወራ
ለምንድን ነው የማታውቀው? ወንድም በዚህ ልክ
ማታውቅ ከሆነ ያንተ ወንድም እኔ ቤት ምን ሊሰራ ነው የገባው?
ተረጋጊ እስኪ ቆይ።
ራስሽ አይደለሽ እንዲህ ደውለሽ እንዲመጣ እንትን ያልሽው እዛ?
አዎ ለመርዳት ፈልጌ ነው።
እና ታዲያ ለምን መጣ ምናምን ታያለሽ እንዴ?
ቤተሰቡንም ይጠቅማል ብዬ ነው።
ራስሽ እንዲመጣ ካደረግሽ በኋላ ቤተሰቡን እሱ ከአንቺን ራሱ ይጠቅምሻል አይደል ቤተሰቡ?
ቤተሰቡንም እንዲጠቅም ብዬ ነው። ግን አሁን አንተ እያወራህ ያለኸው እንጂ ከየት እያመጣህ ነው የምታወራው?
ጀመር እኔ ስርዓት ያላት ስለመሰለኝ ነው ናግባና ምናምን ስትለኝ ላወራ የመጣሁት።
ታውቀኛለህ፣ ምን አይነት ስርዓት እንዳለኝ ታውቀኛለህ።
ምንም ስርዓት ምናምን የሌላት ልጅ
እስኪ ቆይ ዝም በይ።
አንተ ነው ማለቀ እየሆንኩ ያለሁት አሁን። እሺ
ታስደበኝ ነው እንዲያመጣኝ አንተ እንግዲህ።
ቆይ እስኪ ተረጋጉ። እስኪ አንቺም ተረጋጊ። እስኪ ነገርኛ። ቆይ ለምንድን ነው እንደዚህ እንደሆነ ያደረጋችሁት ነው አሁን እየጠየቅኩ ያለሁት። አሁን እሷ የምታስበው በዚህ ልክ ነው። አንተ ደግሞ ወንድሜ ነጋዴ ነው፣ ወንድሜ ብር አለው እያልክ ነው። ለምን እንደዚህ ያደረጋችሁ? ለምን እንደዚህ እንድታስብ ተደረገ?
እኛ ምንም ያደረግነው ነገር የለም። ራሷ አይደለች እንዴ ደውላ ያስመጣችሁ? እሱ እኮ እንዲመጣ እኮ ያደረገችው እኮ እሷ ነች እኮ።
እሷ እኮ እስኪ ተረጋጊ አንቺ።
ወንድምህን ደውዬ ያስመጣሁት እኔ እንድጠቅመው ፈልጌ ነው። እሱን ለመጥቀም ፈልጌ ነው ወንድምህን እዚህ ያመጣሁት። ገብቶሃል?
አይመለከተኝም። እኔ የራስሽ ጉዳይ በቃ።
አሁን ስለ ወንድምህ እኔም አይመለከተኝም።
አትጨቃጨቂኝ።
አንድ ነገር ልንገርህ፣ ስለ አንተ ወንድም አሁንም አይመለከተኝም።
ተረጋጊ።
ስለ እህቴ ብቻ
ኧረ በእናትሽ አትጨቅጭቂኝ። በእናትሽ ምን ሆነሽ ነው?
ስለ ወንድምህ የምታውቀው ነገር ካለ እህቴን ብቻ ነው አሁን መፈለግ የምፈልገው። እሺ
ስለዚህ አሁን የምትጠየቀውን ትመልስ።
ስለ አንተ ወንድም ያገባኝ ነገር የለም። በቃ አንድ ነገር ልንገርህ፣ እህቴን ብቻ የትም ገብተህ ታመጣታለህ።
እህቴ ተረጋጊ እስኪ። ተረጋጊ።
ታውቃለህ ማለት ነው። ሙሉ ነገር ታውቃለህ ማለት ነው።
እስኪ ተረጋጊ።
ምን ታውቃለህ?
በቃ ዝም በል አንተ፣ ዝም በይ አንቺም ተረጋጊ። የነገርኩሽ ነው። አንተ የምጠይቀህ መልስልኝ።
እየመለስኩልህ እኮ ነው። እኔ በስርዓት እየመለስኩልህ አይደል እንዴ?
አዎ። ወንድም ብር አለው
አይደለም። ለምንድን ነው ጓጓ የምትልብኝ? እኔ እኮ በስርዓት እየመለስኩልህ ነው።
በቃ እሺ፣ ተረጋጋና የምጠይቅህ መልስልኝ። አሁን በቃ ጭቅጭቃችሁን አልፈልግም። የሰማችሁኝ ነው አይደለ? እዚህ ጋር ያለ ነው ለስራ ነው ለመፍትሄ ነው ያለ ነው። ይህንን ችግር ለመፍታት ነው እዚህ ጋር ያለ ነው። የእናንተ ጭቅጭቅ ዝም በይ። አንተ የምጠይቀን አሁን መልስልኝ።
እሺ።
ወንድሜ ብር አለው ምንም ማድረግ ይችላል ብለህ የምታስብ ከሆነ አንተም ደግሞ ድለላ እንደምሰራ ነግረኸኛል። እ? ተንቀሳቅሰህ ትሰራለህ። እዚህም ከተማ መጥተህ ደግሞ በ2 ወር ውስጥ በዚህ አዲስ አበባ በመሰል በዚህ ሰፊ ከተማ ላይ ድለላ ስራ እየሰራክ ነው ሳይከብድ። ወንድምህም ደግሞ ለዚህ እንዳገዘ እየነገርከኝ ነው። ከተማ እንድትለምድ ከተማ እንድታቅ እንዳገዘ እየነገርከኝ ነው። ወንድምህ ይሄ ማለት ቤትም ተከራይቶ መኖር የሚችል ሰው ነበር። ለምንድን ነው በዚህ ልክ ወርዶ?
ጭራሽ ከወንድሙ ጋርም እንደዚህ ታወራ ነበረ።
ቆይ እስኪ ተረጋጋ።
ወንድሜ አይደለ እንዴ? ለምን አላወራም?
ቆይ አሁን ዝም በሉ።
እሱ ነው አንተን ከተማ እንድትለምድ እያደረገ የነበረው ጭራሽ።
ስለዚህ ቆይ።
እሱ አይመለከትሽም አንቺ።
እንደዚህ ከሆነ ለምንድን ነው እንደዚህ እንዲሆን የተደረገው? አሁን ጥያቄ መልስልኝ።
በቃ አሁን
አሁን ቆይ ስማኝ፣ ቅድምም ስትነግረኝ እሷ ስታስቸግረው ናውጣ እንደምለው እንዲታገስ እነግረው ነበረ ወይ ደግሞ ቤት ተከራይተን እንኖራለን እያልኩት ነበር ብለኸኛል። ይሄ ማለት ምንም ማድረግ ይችል ነበር ማለት ነው በገንዘብ ደረጃ። ለምን ታዲያ እንደዚህ ያደረገው?
ያው በቃ ይኸውልህ፣ አንደኛ አብሮ አደግ ናቸው እሷና እሱ ማለት ነው። ገብቶሃል?
አብሮ
አደግነታችን ሺ ጊዜ አትንገረኝ።
እኔ ለአንቺ አይደለም እየመለስኩ ያለሁት ለእሱ ነው። ምን ሆነሽ ነው አንቺ ቀረም ቀረም የምትይው?
ተረጋጊ።
እንዴ?
አብሮ አደግም ቢሆኑ ለምንድን ነው በአብሮ አደግነቱ ልክ በዛ ክብር እሷ ቤት ያልቆየው? አሁን እኮ እንደ ሰራተኛ እሷ ህይወቱን መለወጥ እንደምትፈልግ እንደ አንድ ጥበቃ ነው አይደል? እዚህ እየኖረ ያለው እንደ ቤተሰብም ቢሆን።
ይኸውልህ ሲጀመር ማለት ነው እሷ ራሷን ቅዱስ አድርጋ ስለምታወራ ነው እሷ ህይወቱን ለመቀየር ምናምን ምናምን። እሱም እኮ ቢሆን ማለት ነው እሷ ቤት ሲኖር እኮ ያልሰራው ስራ የለም እኮ፣ በቃ ሁሉ ያጥብ ነበር እኮ እዚህ ቤት ውስጥ፣
እሺ
ይሄን አልክድም አልክድም።
ገብቶሃል? አንዴ ላውራ፣ ዝም በይ አንቺ ምን ሆነሽ ነው? ጤነኛ አይደለሽም እንዴ?
እስኪ ተረጋጊ፣ ተረጋጊ እስኪ።
እንዴ ይኸውልህ እቃ ያጥባል፣ በቃ ቤት ይወለውላል ምናምን፣ በቃ እሷን ከማገዝ ከንጹህ ልብ ማለት ነው እንጂ እሱ ስራ እኮ ጥበቃ ነው። ገብቶሃል?
ግን እሺ
ከፈለገ ጥበቃውን ብቻ መስራት ይችላል። ግን ቀና ልብ ስላለው ንጹህ ልብ ስላለው በደንብ ያግዛት ነበር እዚህ ቤት ውስጥ እያለ። So የመጣው ሊያግዛት ነው። በፊትም ልጆች ሆነው ደግሞ አብሮ አደጎች ናቸው፣ ጎረቤት ነን ምናምን። ስለዚህ ያ ጉርብትናውን በማሰብ ገብቶሃል? የክፍለ ሀገር ልጅ ነው፣ ምንም ችግር የለውም። እዚህ ጋር ጥበቃ ቢሰራ ራሱን ዝቅ እንዳደረገ አይቆጠርም። ስራ ስራ ነው፣ አለቀ። ገባ? So እሷን ለማገዝ እስካሰበ ድረስ ምንም ችግር የለውም። ያ
አሁን እየጠየቅኩ ያለሁት ስራ የሚናቅ ነው አይደለም። ገብቶሃል አይደለም? የምጠይቀን ብቻ ነው እንድትመልስልኝ የምፈልገው።
የመለስኩልህ አይደል?
አዎ ስራ የሚናቅ ሆኖ ሳይሆን ለምንድን ነው በዚህ ልክ የኢኮኖሚ ደረጃ ላይ ያለ፣ በዚህ ልክ ስራ እያለው እሷም ጓደኛው አብሮ አደጉ ሆና ሳለች ወይ እሷ ጋርም በእንግድነት እንደ በክብሩ በጓደኝነት መቀጠል ይችል ነበር አይደለ?
ምንድን ነው የምትለኝ? እኔ
አይደለ?
አዎ።
እሷ እንድታግዘው ከሆነ፣ አየር መቀየር አስፈልገውት ከሆነ፣ እዛ አሞት ከሆነ እሷ ጋር እንደ ጓደኝነቱ በዛው ክብሩ ቢመጣ ሊኖር ይችል ነበር።
አዎ።
ከፈለገም ደግሞ በዚህ ከተማ ላይ ቤት ተከራይቶ መኖር ይችል ነበር። አንተ ደግሞ ዘመድም አለን እኔ ዘመድ ጋር ነኝ ብለኸኛል።
አዎ
ገባ አይደለ? አሁን ጓደኛው ስለሆነች ነው እሷን የመረጠው እንጂ ዘመድ አላችሁ ማለት ነው እያልከኝ ያለው። ለምንድን ነው ታዲያ በዚህ ልክ እንደዚህ ያደረገው? የምጠይቀን በደንብ መልስልኝ፣ አስበህ መልስልኝ።
እኮ ኧረ መልስልህ፣ እኔ መልስልህ።
አውቃኛል አይደለ?
ኧረ በእናትህ እኔ ዱላ ሰልችቶኛል።
እና ለምንድን ነው
በቃ ቀኑን ሙሉ ስደበድቡኝ ዋላችሁ። ምንድን ነው የምትለኝ እንዴ?
እሺ፣ ለምንድን ነው ታዲያ? ለምንድን ነው ታዲያ?
በቃ
ታውቃለህ፣ ንገረኝ። ሁሉም
ምን የምታውቀው ነገር አለ? ለምንድን ነው የተደበደብከው ያለ ስራ?
እሺ ይኸውልህ በቃ ማለት እኔ እኮ ምንም አዲስ የምነግርህ ነገር የለም። ነገርኩህ። በቃ እሱ እዚህ የመጣው እሷን ለማገዝ ነው። በቃ አንድ እና አንድ ነገር ማለት ነው። በቃ እሷን ለማገዝ ነው። ሌላ ምንም አዲስ ነገር የለውም።
በምንድን ነው እሷን የሚያግዘው?
ይቅርታ ይኸውልህ እሷና እሱ አብረው ነው ያደጉት። ቅድም የነገርኩ ነገር እኮ ነው። እሷ አብሮ አደግ ናቸው። ቤተሰቦቻችን በጣም ጉርብትና ያላቸው ጎረቤት ስለሆነን ማለት ነው።
እሺ
ስለዛ በቃ እዚህ ብቻዋን መሆኗን በቃ ብቸኛ ስለሆነች ምናምን ትልቅ ቤት ውስጥ ብቻዋን ስለምትኖር ምናምን የእሷ ቤተሰቦች ያው እንደዚህ አይነት ነገር ሲያወሩት በቃ እኔ ለምን ሄጄ አላግዛትም ብሎ ስላሰበ ጭምር፣ ከዛ ደግሞ ያው ያለው ነገር የጤናን ጉዳይ ምናምን አየር መቀየር ስለፈለገ ነው እዚህ የመጣው። አለቀ። ሌላ ምንም አዲስ ነገር የለም።
ያንተ ወንድም እኔን ሊያግዘኝ እዚህ መጣ?
ኧረ ዝም አስብልልኝ በእናትህ። አንቺ አይሰለችሽም እንዴ ዝም?
እኔ ብቸኛ ስለሆንኩ ነው ያንተ ወንድም እኔን ሊረዳኝ እዚህ መጣ?
አዎ ሌላ ምን ምክንያት አለው ታዲያ?
ምን አይነት ውሸት ነው እየዋሸህ ያለው አንተ ልጅ?
ምንም የዋሸሁት ነገር የለም። እውነቱን ነው እየተናገርኩ ያለሁት።
ለምንድን ነው የምትቀበጣጥረው?
ምን ቀባጠርኩ
እስኪ ቆይ፣
እየቀበጣጠርክ ነው ያለኸው
እንዴ?
እስኪ ተረጋጊ። እስኪ አንቺም ቆይ
እንዴ? እኔ አላውቅም እንዴ አንተን ቤተሰብ ያላቸውን ህይወት አውቃለሁኝ።
አንቺ ስለ ቤተሰብ እንደዚህ አይነት ነገር አታውሪ ረፊ።
እንዴት ነው ያንተ ወንድም እኔን ሊረዳኝ የመጣው?
ቆይ ተረጋጊ።
እኔ ነኝ እኮ ያንተን ወንድም ልረዳ እዚህ ያመጣሁት አይደለ? ቤተሰብ እንዲረዳ ብዬ ማለት ነው።
እስኪ ተረጋጊ። በቃ
መስሎሽ ይሆናል። እሱ ምንም ቤተሰብ ምናምን ራሱ መርዳት የሚችል አቅም ያለው ቤተሰብ ነው ያለው።
እንደ ጎረቤት ሳይሆን እንደ ቤተሰብ ነው የምንተያየው። አይ እኛና የእናንተ ቤተሰብ
እና ለዛ እኮ ነው በቃ ሊረዳሽ የመጣው ነገርኩሽ አይደል እንዴ?
እንዴት ነው እሱ እኔን ሊረዳኝ የመጣው?
ተረጋጊ እስኪ ቆይ አንተ እሺ ቆይ ተረጋጊ፣
ሰው ድርቅ ይላል እንደዚህ።
ምን አይነት ውሸት ነው የምትዋሸው?
ተረጋጊ። ቆይ አንተ አሁን ቅድም ስጠይቅህ እንደጠፉ እንደማታውቅ ነግረኸኛል። ከዛም በፊት ግን ከወራት በፊት እንደተነጋገርክ ነግረኸኛል። ይሄ ማለት ወር ማለት እነሱ ከጠፉ ያኔ ስትነግረኝ ወር ከሳምንት ነው፣ አሁን ወደ 2 ሳምንት እየሄደ ነው ማለት ነው አይደለ?
አዎ
ስለዚህ አሁን ቅድም እሱ እንደዛ ነው ያለኝ። አንቺ ከቤተሰብ ጋር ከሁሉም ቤተሰብ ጋር የእሱን ቤተሰብ ለኔ ይደውላሉ still እየጠየቁኝ ነው ብለሽኝ ነበር።
አዎ፣ እስካሁን ድረስ
እሱ ደግሞ ከቤተሰብ ጋር ያወራል ግን መጥፋቱን እንደማያውቅ ነው እየነገረኝ ያለው እሱ።
ማን መጥፋቱን እንደማያውቅ የሚነግርህ? እንዴት ነው ወንድምህ እንደጠፋ የማታውቀው አንተ?
አለማወቅ ሳይሆን ማለት
አለማወቅ ሳውቅ ማለት
ምን ማለት ነው ማለት?
አሁን እኔ ጠፍቷል ያላችሁት እናንተ ናችሁ።
ይኸውልህ ከእህቴ ጋር የተያያዘ ችግር አለ ወይ? ቆይ አንተ ልጅ ምን ሆነህ ነው?
አንቺ ምን ሆነሽ ነው? ወደዛ ሂጂ ረፊ፣
ቆይ ተረጋጊ፣
ለምንድን ነው እየቀበጣጠርክ ያለኸው?
ስርዓት ይኑርሽ። ምን ሆነሽ ነው?
ተረጋጊ።
ተረጋጊ። እሺ
እየቀበጣጠረ ነው ያለው ትሰማለህ?
እሺ በቃ ተረጋጊና እኛ እናጣራለን። ተረጋጊ። ለዛ እኮ ነው አሁን እንዲማወራችሁ ለዛ ነው አይደለ?
ቆይ አንተ የምታውቀው ነገር አለ እንዴ? በትዕግስት እኮ ነው የጠየቅህ ያለኸው።
በቃ ቀስ ብዬ ነው ሁሉንም ነገር ማጣራት ያለብኝ።
ምን ማለት ነው? ቀስ ብዬ ነው ማለት? እየዋሸህ እኮ ነው ያለው። የሚያወራው ነገር በምንም እየተጨበጠልኝ አይደለም።
በቃ ይህንን ችግር ለመፍታት እኮ በተረጋጋ መንፈስ
ቆይ እህቴ ጋር ስለ እህቴ የምታውቀው ነገር አለህ ወይ አንተ?
ምንድን ነው የምትሉኝ?
ተረጋጊ። ቆይ ነይ፣
ለምንድን ነው የምትቀበጣጥረው?
እናንተ ተናገር አላችሁኝ አይደለ?
ለምን ቋሚ ነገር አታወራም? እሺ
ቆይ እኔ ጠይቀዋለሁ፣ አንቺ ተረጋጊ።
መናገር ሲጀምር ለምንድን ነው እሷ እንደዚህ የሚዘለው?
እሺ፣ አንተ የምታውቀው ነገር አለህ ወይ ስለ እህቴ?
እጠይቀዋለሁ፣ ገና እያጣራው ነው አይደለ? ተረጋጊና ቁጭ በይ። ተረጋጊ።
እንዴ
እሺ
ምን ነው እኔ ተናገር አላችሁኝ። መናገር ስትጀምር ትዘላለች እሷ።
ምን አይነት ነገር እየተናገርክ ያለው ታውቃለህ?
ምንድን ነው ስርዓት የሌለው ነገር?
ተረጋጊ።
የምታወራውን እያወቅህ ነው ያለው።
አትናገር ከሆነ አልናገርም። በቃ ምንድን ነው?
አንድ ነገር እያወራኸውን እየደጋገምክ አታውራ።
ምንም ደጋግሜ ያወራሁት ነገር የለም።
ስለ እህቴ ነገር ብቻ አውራ። እሺ አሁን ስለ እህቴ ነገር ነው እንድታወራልኝ የምፈልገው።
በቃ እኔ የጠየቀኝን ነው የምመልሰው።
እሺ ተረጋጊና አንተ ትጠይቀዋለህ።
እህቴ እህቴ ትልብኛለች።
እሺ ተናገር።
ለምንድን ነው እህቴ እህቴ የማልልብህ?
ኧረ በእናትሽ አንቺ አይሰለችሽም እንዴ መጮህ?
በቃ እሺ ተረጋጊ። በቃ ዝም በል አንተም አንቺም ተረጋጊ። በቃ ተረጋጊ።
ይኸውልህ በቃ መጥፋት እኔ አሁን ምንም የምታመጪው ነገር የለም።
አንድ ነገር ሆና ትንሽ አሳያለሁ። እሺ አሳያለሁ።
አንቺ አታንገራግሪኝ፣
እህቴ አንድ ነገር ሆና ላገኛት።
ቆይ ተረጋጊ።
እሺ አሳያለሁ።
አታንገራግሪኝ፣ አታንገራግሪኝ።
ምን እንደማደርግ አውቃለሁ።
እሺ ተረጋጊ።
እሺ እኮ አውቃለሁ።
ምንም አታመጪም። አታንገራግሪኝ።
እሱን አሳይሃለሁ።
ትጮዋለች እንዴ?
እሺ
ገና ጮህብሃለሁ።
ይኸውልህ በቃ
እሺ
ቆይ
አንቺ ስርዓት ያዢ። እሺ ላውራበት አሁን
ለምንድን ነው ስርዓት የሚይዘው?
እህቴ ተረጋጊ። ምን ሆንሽ እንዴ?
ይኸውልህ ስለ እህቴ ነገር እንደ ተራ ነገር ነው እያወራ ያለው።
እህትሽን ማግኘት ነው አይደለም የምትፈልግ?
ስለ እህቴ መጥፋት እንደ ተራ ነገር ነው እያወራ ያለው።
እህትሽን ማግኘት አይደለም የምትፈልግ? እህትሽን ማግኘት አይደለም የምትፈልጊው?
ታውቃለህ? አዎ ማግኘት እፈልጋለሁ።
ስለዚህ ሁሉንም ነገር መስማት አለብኝ እኔ እሷን ለማግኘት ሁሉንም ነገር በደንብ መስማት ይጠበቅብኝ።
ለምን እንደዚህ እስከሚያወራ ጠብቀዋለህ? ለምን አንተ እውነቱ እንዳወራ ታደርገውም እንዴ? ምንድን ነው?
በቃ እሱን እኔ እጠይቀዋለሁ። አንቺ ተረጋጊ። ተናገር አንተ። አንተም ደግሞ ቶሎ ቶሎ የምታውቀውን ሁሉንም ነገር ተናገር።
እየተናገርኩ አይደል እንዴ?
አታሟዘው።
እኔ ከዚህ በላይ ዱላ እንድታበዙብኝም አልፈልግም። ሲጀመር እየተናገርኩ ነው በቃ።
የሚያስፈልግህ ከሆነ እሱ ይሆናል።
ውሸታም ስለሆንክ ነው እየተደበደብክ
ኧረ በእናትሽ
ገብቶሃል አይደለ?
የነበረው።
በቃ ተረጋጊ እህቴ ተረጋጊ።
እንዴ!
በቃ እሱን እኛ በሚያስፈልገው በሚገባው አነጋገር እናናግረዋለን። ገብቶሻል? እንድረዳሽ አይደለ የጠራሽ? ይህንን ችግር በቃ ስለዚህ እኔ ዝም ብለሽ እኔ የምልሽን ስሚ።
አዎ እንድትረዳኝ ነው አንተን የጠየቅኩህ፣ እንድትረዳኝ ነው።
ተናገር አንተ።
እኔ ከዚህ በላይ በማላውቀው ነገር መደብደብ አልፈልግም። ይኸውልህ እኔ ጠፉ ምናምን የሚባለውን ነገር እና አንተ ነው የነገርከኝ።
ስለዚህ ተናገር የምታውቀው።
እኔ ስለ መጥፋታቸው ምናምን
እንዴት ነው የማታውቁት?
ለምንድን ነው ስለ መጥፋት የማታውቀው? አንድ ወር ከሳምንት ሙሉ
አላቅም። አሁንም ስለ መጥፋታቸው አላቅም።
እህቴ
በቃ ግን ይኸውልህ
ይኸውልህ፣ አንድ ወር ከአንድ ሳምንት ሙሉ ቤተሰብ እየተጨነቀ ነው የነበረው። የአንተን ቤተሰብ የኔ ሙሉ ቤተሰብ እንዴት ነው?
ስለ መጥፋት መጥፋት ምናምን ስለሚባለው ይኸውልህ እኔ
ስለዚህ ስለ ወንድምህን መጥፋት እንዴት ነው የማታውቀው?
ምንድን ነው የምታውቁት?
አንተ ላናግረህ። ይኸውልህ እሷ ሲጀመር እብድ ነገር ነች መሰለኝ።
እሺ ምንድን ነው የምታውቁት ታዲያ?
በቃ ምናልባት ሊሆን የሚችለው ማለት ነው፣ ይሄ የእኔ ጥርጣሬ ማለት ነው። ጠፍቷል የሚባለውን ነገር ተው እርሳው። ግን ሊሆን የሚችለው ነገር ማለት ነው፣ ምናልባት ሊሆን የሚችለው ነገር የእኔን ጥርጣሬ ነው የምነግርህ። ምናልባት ሁለቱ እሷ በጣም ታስቸግረው ስለነበረ እህቷ ማለት ነው።
ስለ እህቴ መጥፎ ነገር አታውራ። እህቴ ወንድምህን አታስቸግረውም።
እስኪ ዝም ብለሽ አትዝለይ፣ አንቺ ጤነኛ አይደለሽም እንዴ?
ለምንድን ነው የማልዘለው? ለምንድን ነው የማልዘለው?
ኧረ ተረጋጊ አንቺ ተረጋጊ።
ዘላለሁ እንደገና እህቴ ናት እንደ አንተ ወንድም ታስቸግረው።
ይኸውልህ በጣም ታስቸግረው ነበር ልጅቷ። ስድ ናት ሲጀመር፣ በጣም ባለጌ ነች። እና ቅድም እንደነገርኩ ማለት ነው ታስቸግረው ስለነበር ምናልባት በመሀላቸው የሆነ ነገር ተፈጥሮ ከሆነ ባለጌ ናት ሲጀመር።
ባለጌ ናት ማለት ምንም የምታውቀው ነገር አለ?
ይኸውልህ ልንገርህ አይደለ አሁን እሷ እህቷን በጣም ጨዋ ጨዋ ምናምን
ስለ እኔ ታውቃለህ እንዴ ደግሞ ጭራሽ
እስኪ ቆይ ስሚ እስኪ
አድርጋ ነው የምታስበዋ። እህቷን ጨዋ አድርጋ ነው
እንኳን ስለ እኔ ስለ ወንድምህ እያወቅህ አይደለም። እሺ
እሺ
እሷ ጨዋ አድርጋ ምናምን ነው የምታስባት፣ ጻድቅ ምናምን አድርጋ የምታስባት። ልጅቷ ግን ሲጀመር ትምህርት ቤት ራሱ አንቺ አሁን ሄዳ እንደማታውቅ ታውቂያለሽ። ትምህርት ቤት ሲጀመር ሄዳ አታውቅም፣ እንደምትማር ነው
ማለት ምንድን
ምን ታውቃለህ አንተ ስለ እኔ እህት?
የምታውቀዋ። ልጅቷ ሲጀመር የምትውለው ማለት ነው ይኸውልህ ይሄ ጫት ቤት ምናምን ምናምን የለም ክለብ ምናምን ምናምን በቃ እንዳለ የምታሳልፈው በቃ እያንዳንዱ
ምን ማለት ነው ይሄ?
እንዳትለኝ እገልሃለሁ። እሺ
ነው።
ኧረ
እገልሃለሁ፣ እግዚአብሔርን እገልሃለሁ።
ምን ልትሆኚ ነው? ምን ልትሆኚ ነው?
ኧረ ተይ አንቺ
ወረዛ ሂጂ አንቺ፣ ወረዛ ሂጂ፣ ወረዛ ሂጂ
ስለ እኔ እህት ምንድን ነው የምታውቀው? ምንድን ነው እያወራህ ያለኸው? ስለ እኔ እህት ምንድን ነው የምታውቀው አንተ?
ኧረ ተረጋጊ። ኧረ ተረጋጊ።
ምንድን ነው የምትቀበጣጥረው?
አንቺ፣ ወረዛ ሂጂ እነግርሻለሁ።
ለምንድን ነው የምሄደው? የት ታውቃታለህና ነው የእኔን እህት?
በቃ ተረጋጊ።
አንቺ ነሽ የማታውቂያት።
ለምንድን ነው እህቴን የማላውቃት?
ዓለም ሀገር አይደል እንደሚያውቀው ሰፈር ውስጥ ውጪና ጠይቂ ስለ እህትሽ ከፈለግሽ።
አንተ እንዴት ነው ይሄንን ያወቅኸው?
እንዴት ታውቃለህ አንተ? እዚህ የት ነው የምታውቃት እህቴን? እዚህ አንተ
ይኸውልህ ይነግረኛል እሱ። ሲጀመር እኔ ይመጣ ነበር እሷን ስለማላገኛት ነው እንጂ እዚህ። ሲቀጥል ደግሞ ወንድሜ በደንብ ነግሮኛል እያንዳንዱን ነገር ስለ ልጅቷ ማለት ነው። በጣም በቃ ባለጌ የሆነች ልጅ ነች። በቃ ይሄ ቤት ውስጥ ያላት ባህሪና ውጭ ያላት ባህሪ ጭራሽ ነው የማይገናኙ። እሷ ያለች ያላት ባህሪና እሷ ሳትኖር ሲጀመር አንቺ ስለ እህትሽ የምታስቢላት ከሆነ ማለት ነው፣ የምር የምታስቢላት ከሆነ እንደዚህ አይነት information ስነግርሽ ልትጠነቀቂ ነው እንጂ የሚገባው እህቴ እህቴ ምናምን እያልሽ መደንፋት ሁላ አልነበረብሽም። በቃ ማስተካከል ያለብሽን ነገር ነው ማሰብ የነበረብሽ ሲጀመር።
ጭራሽ እየመከርከኝ ነው እንደ አንተ።
ቆይ
እና ሲቀጥል ይኸውልህ በቃ class ገብታ አታውቅም። የምትውልበት ቦታ በጣም የሆነ አጓጉል የሆነ ቦታ የምትውለው
ይሄንን አንተ እንዴት ልታውቅ ቻልክ ነው?
ነገረኛ ወንድም እያንዳንዱን ነገር
እሱ የሚያውቀው እሱ አንድ ቤት ውስጥ የሚኖር ጥበቃ ከሆነ ይሄ የምትውልበትን ሁሉ ይሄንን እንዴት ሊያውቅ ቻለ?
ይንቀሳቀሳል። ከዛ ደግሞ እሷም ትነግረዋለች። ከዛ ደግሞ እሷ በሌለችበት ሰዓት እህትየው የምታደርገው ነገር በቃ በጣም የሚያስጠላ ነው። በቃ የሚገባው ነገር ይገባዋል። ታስቸግረዋለች በጣም ተደጋጋሚ ብዬ የለ።
ማለት እንደ ጓደኛ ሁሉንም ነገር ያወሩ ነበር ነው የምትለው?
አዎ ያወሩ ነበረ፣ ትነግረው ነበረ።
ስለዚህ ወንድምህ ደግሞ ለአንተ ሁሉንም ነገር ይነግራል።
አዎ
ስለዚህ የት እንዳለ ታውቃለህ ማለት ነው።
እኮ ልነግርህ አይደል እንዴ? ለምን እንትን ትለኛ?
እሺ ተናገር ተናገር ተናገር።
ለምን ትጫኑኛላችሁ? እኔ አሁን እኮ እኔ ጠፍቷል በሚባለው ነገር ነው እንጂ ያልተስማማሁት እኮ ያሉበት ቦታ የኔ ጥርጣሬ ማለት ነው። እሱ እዚህ እያለ እዚህ ቤት እያለ ማለት ነው ያ አቅም ችግር የለበትም ብዬ ያለሁ። ያው አንዳንዴ ምናምን እንደዚህ እረፍት ሲወጣ ምናምን ሄዶ የሚያርፍበት ቤት ነበረው ማለት ተከራይቶ ነበረ ቤት።
የራሱ ቤት አለው እና ቤት እያለው ነው እዚህ የሚኖረው?
አዎ ማለት ተከራይቶ ነበረ ቤት እኮ እሷን ለማገዝ ነው፣ እሷን ለመርዳት እኮ ነው እኮ።
ቤቱ የት ነው ያለው?
ቆይ ልንገርህ መጀመሪያ ተረጋጋና So ምናልባት በመካከላቸው አሁን እሷና እሱ የሆነ ነገር ተፈጥሮ ሊሆን ከቻለ፣ እኔ አሁን እርግጠኛ ሆኜ እንደዚህ ያለ ምናምን እያልኩ አይደለም፣ ግን በቃ ምናልባት ተፈጥሮ ከሆነ፣ ምክንያቱም ታስቸግረው ስለነበር በተደጋጋሚ፣ ተፈጥሮ ከሆነ ምናልባት እዛ ቤት ምናምን ወስዶ አስቀምጧት ሊሆን ይችላል።
እሺ
እንግዲህ I don't know፣ ብቻ የኔ ጥርጣሬ እንደዛ ነው የሚሆነው። ከዛ ውጪ ግን እኔ አሁን እሱ የት ነው ያለው ምናምን ለሚለው ግን የማውቀው ነገር የለም። እሷን ግን ምናልባት እዛ አስቀምጧት ሊሆን ይችላል።
ቤቱን ታውቀዋለህ?
ቤቱን አውቀዋለሁ።
ስለዚህ ወደዛ ትወስደናለህ ማለት ነው።
ኧረ ማለት የግድ ነው? የግድ ነው።
የግድ ነው።
ማለት?
አይ የግድ ከሆነ ወስዳችኋለሁ፣ ችግር የለውም። ኧረ በእናትህ እንዴ ምን ሆነ?
ግድ ነው።
እኮ እሺ ወስዳችኋለሁ፣ ችግር የለውም።
የግድ ነው ነው እንዳልከው ጭራሽ።
እኔ ቤቱን አሳያችኋለሁ፣ ግን እኔ አሁን ይሄ የእኔ ጥርጣሬ ነው። ሄዳችሁ ባታገኟት እኔ ተጠያቂ አልሆንም። እኔ ጥርጣሬ ነው የነገርኩህ።
ለምንድን ነው ተጠያቂ የማትሆነው?
ለምን ተጠያቂ ሆናለሁ?
100% አንተ ነህ ተጠያቂ።
አንቺ ቆይ ተረጋጊ።
100% ተጠያቂ የምትሆነው አንተ ነህ።
ምንም የማውቀው ነገር የለም። ለምንድን ነው
ቆይ አንቺ
ለምንድን
ተጠያቂ የምሆነው?
ተረጋጊ።
ነው እኔን ልታረጋጋኝ የምትሞክረው?
እኔ በማጣራው መንገድ አጣራለሁ።
ምን እንደሚያወራ እየሰማሁ ነው።
እየሰማሽኝ ነው አይደለ? በማጣራው መንገድ አጣራዋለሁ። እሱንም ማናገር ባለብኝ መንገድ አናግረዋለሁ። ገብቶሻል አይደለ? አንቺ የምታስቢው ሳይገባኝ ቀርቶ አይደለም።
ይኸውልህ እህቴ አንድ ነገር ሆና ላግኛትና ማለት ነው እገልሃለሁ።
ተረጋጊ። ቁጭ በይ፣ ቁጭ በይ፣
እሺ እገልሃለሁኝ
ምንድን ነው እገልሃለሁ ምናምን ብለሽ
ተረጋጊ።
እኮ እገልሃለሁኝ፣ አሳያለሁ።
የምታስፈራሪው?
እሺ ደግሞ ምን እንደማደርግ።
አንተም ደግሞ በጣም በምረት አሁን ላይ በምረት እያና
ኧረ እገልሃለሁ ምናምን ወንጀል እኮ ነው እያወራች ያለችው። እገልሃለሁ ምናምን እያለች እኮ ነው። እኔ እኮ መክሰስ እችላለሁ ከፈለኩ፣ ምስክር ይዤ እንደዚህ ስትል ማለት ነው።
ኧረ እባክህ።
ስለዚህ ልንገርህ፣ ቆይ ተረጋጊ።
እንዴ
ልንገርህ፣ ሌላ ድራማ እያሰብክ ከሆነ
እኔ ምን ድራማ አስባለሁኝ?
ስማኝ፣ ለመደበቅ እያሰብክ ከሆነ ነግረኛል።
ምንድን ነው የምደብቀው? እኔ ምንም የምደብቀው ነገር የለም
ወንድምህ እንደ ጓደኛ ለአንተ ካልሆነ ሁሉንም ነገር እንደምታውቅ አንተ በእኔም እናውቃለን። ገብቶሃል አይደለ?
እኮ። የማውቀውን ነገር ነገርኩህ እኮ።
ስማኝ፣ አዎ መጀመሪያም በዚሁ ልክ እንሄዳለን።
ከዚህ በላይ ምንም የማውቀው ነገር የለም።
ከዛ በኋላ ግን ሌላ የምታስበው ነገር ካለ ግን እኔን አያርገኝ፣ አጠፋሃለሁ።
ምን አስባለሁኝ እኔ? ምን አስባለሁ እኔ?
ገብቶሃል አይደለ?
ኧረ በእናትህ ወንድም እንዴ ምን ሆነህ ነው? ወንድ ልጅ አይደለህ እንዴ? ለምን ታሰቃየኛለህ እኮ?
እሺ በቃ ዝም በል አሁን እናያለን እሱን።
አታሰቃየኛ ታዲያ እንዴ።
እሺ ክቡራን ተመልካቾቻችን ይህንን ነገር እንዳያችሁት ነው። ወደዛ ደግሞ ሄደን ተከራይቷል ወደ ተባለበት ቤት ሄደን ደግሞ እናጣራለን። ስለዚህ ተነስ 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 ሂድ ውሸታ።
ኧረ በእናትህ፣ ኧረ በእናትህ፣ ኧረ በእናትህ እንዴ!